ይስጥልን ተከታታዮቻችን፣ የጤና ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ወንድሜ ነዋሌ ነኝ። አብራችሁን ቆዩ። የኮሪያ መንግስት ለኢትዮጵያ 10 ሚሊዮን ዶላር ድጋፍ አደረገ። የቻይና በጎ ፈቃደኛ ሕክምና ባለሙያዎች ቡድን በተመረጡ ሪፈራል ሆስፒታሎች የጤና አገልግሎቶችን ሊሰጥ ነው። በአንጎል ውስጥ ያለው የሊቲየም መጠን ማነስ ከአልዛይመር በሽታ ጋር ግንኙነት እንዳለው አንድ አዲስ ጥናት አረጋገጠ። እርጅና ቀስ በቀስ የሚሄድ ሳይሆን በመካከለኛው ዕድሜ ላይ ከፍተኛ ደረጃ እንደሚደርስ ሳይንቲስቶች ገለጹ። አሁን ወደ ዝርዝር ዜናዎቹ እናልፋለን። የኮሪያ መንግስት ለኢትዮጵያ የ10 ሚሊዮን ዶላር ድጋፍ አደረገ። በኮሪያ መንግስት ድጋፍና በዩኒሴፍ አስተባባሪነት ተግባራዊ የሚደረገው ይህ ፕሮግራም የጤና አገልግሎቶችን ከማሻሻል በተጨማሪ ከ165 ሺህ በላይ ለሆኑ ሰዎች የንጹህ ውሃ ተደራሽነትን የሚያሻሽል እንደሆነና ተጨባጭ ለውጦችንም እንደሚያመጣ ተገልጿል። ድጋፉ በአፋር፣ በአማራ፣ በቤንሻንጉል ጉሙዝ፣ በኦሮሚያ፣ በደቡብ ምዕራብና በትግራይ ክልሎች የሚኖሩ ዜጎችን ተጠቃሚ እንደሚያደርግም ነው የተገለጸው። የቻይና በጎ ፈቃደኛ ሕክምና ባለሙያዎች ቡድን በተመረጡ ሪፈራል ሆስፒታሎች የጤና አገልግሎቶችን ሊሰጥ ነው። የቡድኑ የዚህ ዓመት ተልዕኮ 5 ሚሊዮን ለሚደርሱ ችግረኛ ሰዎች አስፈላጊውን የጤና አገልግሎት ለማዳረስ ያለመ መሆኑም ተገልጿል። የቻይና በጎ ፈቃደኛ የሕክምና ባለሙያዎች ቡድን በተለያዩ ወሳኝ መስኮች የተካኑ ባለሙያዎችን ያቀፈ ሲሆን፣ እጅግ አስፈላጊ የሆነውን ሙያዊ ድጋፍ ለመስጠት በተመረጡ የሀገሪቱ ሪፈራል ሆስፒታሎች ተመድቦ የማህፀንና ጽንስ ሕክምና፣ የአእምሮ ሕክምና፣ የአይን ሕክምናና የልብ ሕክምና አገልግሎቶችን ይሰጣል። ከሆስፒታል ምደባቸው ባሻገር ሕክምና ቡድኑ በህፃናት ላይ የሚከሰቱ በሽታዎችን በጊዜው ለመለየትና ሕክምና ለመስጠት እንዲቻል በመንግስትና በግል ትምህርት ቤቶች ላይም የአይንና የልብ ምርመራዎችን እንደሚያካሂድ ተገልጿል። በአንጎል ውስጥ ያለው የሊቲየም መጠን ማነስ ከአልዛይመር በሽታ ጋር ግንኙነት እንዳለው አንድ አዲስ ጥናት አረጋገጠ። በኔቸር ጆርናል ላይ የታተመው ይህ ጥናት በተፈጥሮ የሚገኘው የዚህ ማዕድን እጥረት የበሽታው የመጀመሪያ አመላካችና ለበሽታው መባባስ አስተዋጽኦ የሚያደርግ ምክንያት ሊሆን እንደሚችል ጠቁሟል። ሳይንቲስቶች የሰውን የአንጎል tissue ሲመረምሩ መለስተኛ የግንዛቤ ችግርና የአልዛይመር በሽታ ካለባቸው ግለሰቦች አእምሮ ውስጥ 27 የተለያዩ ጥቃቅን ብረቶች መካከል የሊቲየም መጠን ብቻ ጤነኛ አእምሮ ካላቸው ሰዎች ጋር ሲነጻጸር በእጅጉ ዝቅተኛ ሆኖ አግኝተውታል። ይህ ቅናሽ በበሽታው በብዛት በሚጠቃ የአንጎል ክፍል ማለትም prefrontal cortex ውስጥ በብዛት ታይቷል። ጥናቱ እንደሚጠቁመው የአልዛይመር ዋነኛ ምልክት የሆኑት amyloid beta የተባሉ ንጣፎች በአንጎል ውስጥ በሚከማቹበት ጊዜ የሊቲየም መጠንን ይቀንሳሉ። በአይጦች ላይ የተደረጉ ሙከራዎችም እነዚህን ግኝቶች ደግፈዋል። የሊቲየም እጥረት ያለበት ምግብ የበሉ ጤነኛ አይጦች የግንዛቤ መቀነስን አሳይተዋል። የአልዛይመር በሽታ ባላቸው የአይጥ ሞዴሎች ላይም ዝቅተኛ የሊቲየም መጠን የማስታወስ ችሎታ እንዲያጡ ማድረጉ ተረጋግጧል። ተስፋ ሰጪ በሆነ መልኩ የአልዛይመር ሞዴል አይጦች lithium orotate በተባለ የሊቲየም አይነት ሲታከሙ የአንጎል ጉዳቱ ተቀልብሶ የማስታወስ ችሎታቸው ተመልሷል። እርጅና ቀስ በቀስ የሚሄድ ሳይሆን በመካከለኛው ዕድሜ ላይ ከፍተኛ ደረጃ እንደሚደርስ ሳይንቲስቶች ገለጹ። አንድ የቅርብ ጊዜ ጥናት እንደሚያሳየው የሰው አካል የእርጅና ሂደት በ50 ዓመት አካባቢ ከፍተኛ ደረጃ ላይ ይደርሳል። በቻይና የሳይንስ አካዳሚ ሳይንቲስቶች የተደረገ ጥናት እንደሚያመለክተው እርጅና ቀስ በቀስ የሚሄድ ሂደት ሳይሆን ከ45 እስከ 55 ዓመት ባለው ጊዜ ውስጥ ወሳኝ የሆነ የለውጥ ምዕራፍ ላይ ይደርሳል። በሴል ጆርናል ላይ የታተመው ይህ ጥናት ከ13 የተለያዩ የሰውነት ክፍሎች የተወሰደ በሺዎች የሚቆጠሩ ፕሮቲኖችን ተንትኗል። ተመራማሪዎቹ በፕሮቲኖች ላይ በጣም ከፍተኛና ሰፊ ለውጦች የሚከሰቱት በዚህ የመካከለኛ ዕድሜ ወቅት መሆኑን አረጋግጠዋል። ይህንንም ሞለኪውላዊ cascade ማዕበል ብለው ሰይመውታል። ከተጠኑት የሰውነት ክፍሎች መካከል የደም ስሮች በተለይም ትልቁ የደም ወሳጅ ቧንቧ ወይም aorta ለእርጅና ቀድመው ከሚጋለጡትና በጣም ተጋላጭ ከሆኑት መካከል መሆናቸው ተገኝቷል። ተከታታዮቻችን፣ ለዚህ ሳምንት ያዘጋጀንላችሁ የጤና ዜና መረጃዎች እነዚህ ነበሩ። ከኢትዮጵያና ከመላው ዓለም ያሰባሰብናቸው መረጃዎች ጠቃሚ ሆነው እንዳገኛችኋቸው ተስፋ እናደርጋለን። ተጨማሪ የጤና መረጃዎችን ለማግኘት ቻናላችንን like፣ share እና subscribe ማድረግዎን አይርሱ።